ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ አዲስና ሰበር መረጃ ደርሶናል። ይህንን መረጃ ወደ እናንተ በማድረሱ ረገድ እኔ ታሮስ አለሙ አብሬያችሁ ቆይታ የማድረግ ነው የሚሆነው። የዘውትር አብሮነታችሁ አይለየን ስንልም በአክብሮት እንጠይቃለን። ይሄ ሰበር መረጃ ዋነኛ ርዕሰ ጉዳይ አድርጎ እንግዲህ የተነሳው ከሰሞኑ የአማራን ሕዝብ ማዕከል አድርገው የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት ስምምነት ላይ መድረሳቸው ይታወቃል። የጋራ መድረክን በመፍጠር በሚያስማሟቸው አጀንዳዎች ላይ አብረው ለመስራት የተስማሙት ፓርቲዎች አዴፓ፣ አብን፣ አዴሃን፣ መአህድ፣ መላው አማራ ህዝብ ፓርቲና ነጸብራቅ አማራ ናቸው። ፖለቲካ ፓርቲዎቹ የተለያዩ ፕሮግራሞችና ርዕዮተ ዓለም ከመኖራቸው አንጻር እንዲሁም የአማራን ህዝብ ጥቅም አልወከሉም በሚል ከመወነጃጀላቸው ጋር ተያይዞ በምን አይነት ጉዳዮች ላይ አብረው ለመስራት ስምምነት ላይ ደረሱ የሚለው ጥያቄ የሚያስነሳ ነው። በክልሉ የሚንቀሳቀሱ ፓርቲዎች ለተመሳሳይ ህዝብ እንደመስራታቸው መጠን ምንም እንኳን ፕሮግራማቸውም ሆነ ሌሎች የሚለያዩቸው ጉዳዮች ቢኖሩም አብሮ ለመስራቱም መሰረቱን እንወክለዋለን የሚሉት ህዝብ ልማትና ብልጽግና እንደሆነ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ተናግረዋል። ይህንንም መሰረት በማድረግ በዋነኝነት የአማራን ህዝብ ጥቅም እንዲሁም ደህንነት ማስጠበቅ አጀንዳዎች ላይ ስምምነት መደረሱን ነው ዶክተሩ የተናገሩት። ይህም መሰረታዊ ለውጥ ለመሆኑ ሳይታለም የተፈታ ሀቅ ነው። በተለይም ሲወነጃጀሉ ለነበሩ ፓርቲዎች አዙሪቱን የሰበረ ጉዳይ መሆኑንም ይናገራሉ። ከመጠላለፍ ወጥተን ወደ መተባበሩ እንድናተኩር የምናደርጋቸውም ውድድሮች በሰለጠነና በሰከነ መንገድ እንዲሆን ስምምነት ላይ ደርሰናል ብለዋል ዶክተሩ። የአዴፓ ማዕከላዊ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ የሆኑት አቶ ተተካ በቀለም ሀሳብ ከዚህ የተለየ አይደለም። መድረኩ የሚለየው ከመጠላለፍ ወጥቶ በሰከነ ፖለቲካዊ ትግል ውስጥ ለማለፍና በአማራ ህዝብ ስም የሚንቀሳቀሱ ድርጅቶች የሚያደርጉት ስራ በትብብር ላይ የተመሰረተ ሆኖ ህዝቡ በላቀ ደረጃ የሚጠቀምበትና በአማራ የጋራ አጀንዳዎች ላይ በጋራ መስራት ነው። በዚህም ሁሉንም በአማራ ዙሪያ የሚሰሩ ድርጅቶች የተሰባሰቡበትና ልብ ለልብ የተግባባንበት ነው ማለት ይቻላል ብለዋል። ፖለቲካ ፓርቲዎቹ የጋራ አቅጣጫ ለመቀየስ የተስማሙ ሲሆን ይህም የህዝቡን ፖለቲካዊ ጥያቄዎች በጠራ መልኩ ማስቀመጥ፣ የአጭር የመካከለኛና ረዥም ጊዜ ግብ በመንደፍ አብረው ለመስራትም ስምምነት ላይ እንደደረሱ ይናገራሉ። በፖለቲካው ዘርፍ ስምምነት ላይ ከደረሱባቸው መካከል የተወሰኑትን ዶክተር ደሳለኝ እንደጠቀሱት ፓርቲዎቹ በማንኛውም እንቅስቃሴያቸው ላይ ስም ከማጥልሸት፣ ከመወነጃጀልና ከመጠላለፍ መታቀብ፣ ወጣቱን በጋራ አቅጣጫ ማስያዝ፣ ቀጣዩ ምርጫ ሰላማዊ ዲሞክራሲያዊ እንዲሆን አብሮ መስራት ናቸው ብለዋል። ለዘመናት የነበረውን የፖለቲካ ፓርቲዎች የመጠላለፍና የመገዳደል ባህልንም የሚያስቀር ነው። አሁን ባለው ሁኔታ አማራ ክልል የሚንቀሳቀሱ ፓርቲዎች ይህ ነው የሚባል ልዩነት የለንም በማለት አቶ ተተካ ይናገራሉ። የአማራን ህዝብና ፍላጎት በዘላቂነት ለማረጋገጥ፣ ከጥቃት ለመከላከልና ከችግር ለመጠበቅ በአማራ ህዝብ ስም የተደራጁ ኃይሎች ማዶ ለማዶ ሆነው ከሚጠላለፉ ተቀራርበው መስራት በሚችሉበት ሁኔታ ላይ አብረው ህዝቡን የተሻለ ተጠቃሚ ለማድረግ መጣር አለባቸው የሚል ጽኑ እምነት አዴፓ አለው ብለዋል። እንግዲህ ኃላፊው በክልሉ ብቻ ሳይሆን ከክልሉ ውጭ ለሚኖሩ ሚሊዮን አማሮችም ድምጻቸው የሚሰማበትን መንገድ መቀየስ፣ ህዝቡ በቋንቋው የሚጠቀም ባህሉን የማዳበር እንዲሁም የፖለቲካ ውክልና የሚያገኙበት መንገድ ላይ መስራት ፖለቲካ ፓርቲዎቹ የተስማሙበት ሌላኛው ነጥብ ነው። ከዚህም በተጨማሪ የህይወት ደህንነቱ፣ የንብረት ዋስትና የማግኘት እሱንም የማስጠበቅ ስራ ለመስራት ማቀዳቸውንም ፓርቲዎቹ ያስረዳሉ። ከፖለቲካው በተጨማሪ በኢኮኖሚው፣ በማህበራዊና የወጣቱንም የፖለቲካ ተሳትፎ በመጨመር ረገድም አብረው ለመስራት ከተስማሙባቸው ዘርፈ ጉዳዮች መካከል ይጠቀሳል። ምንም እንኳን የፖለቲካ ፓርቲዎቹ ስምምነት በአንዳንድ አካላት ዘንድ እንደ ውህደት ወይም ግንባር የመፍጠር አድርገው የተመለከቱት ቢኖሩም ዶክተር ደሳለኝም ሆነ አቶ ተተካ ይህ እንዳልሆነ አጽንኦት ሰጥተው ተናግረዋል። በሚያስማሙንና በሚያግባቡን ጉዳዮች ላይ አብረን እንስራ፣ በማያግባቡን ደግሞ እንተባበር። በጋራ የመስራት ፍላጎት ሰነድ እንጂ አስገዳጅ ህግም ሰነድም አይደለም ሲሉ አቶ ተተካ ያስረዳሉ። ወደፊት በግንባር ደረጃ ወይም በማዋሃድ እቅድ ይኖር ይሆን ወይም በሚል ከቢቢሲ ለቀረበላቸው ጥያቄ ዓላማና አጀንዳ እየጠበበ ከሄደ በሁለት ወይም ከዛ በላይ ድርጅቶች መካከል እስከ ውህደት ልናመራ የምንችልበት አጋጣሚ ዝግ ላይሆን ይችላል ሲሉ አቶ ተተካ መልሰዋል። በትብብር መድረክ ውስጥ የፖለቲካ ፓርቲዎች ብቻ ሳይሆኑ ምሁራን፣ የሃይማኖት አባቶችና ታዋቂ ሰዎች መኖራቸውን ጠቅሰው በየጊዜው በመገናኘት ስራዎች እየተገመገሙ አቅጣጫ በማስያዝ በቀጣይነት እንደሚሰራም አስረድተዋል። ለዓመታት የጨቋኝና ተጨቋኝ ታሪክ በመፍጠር የአማራን ሕዝብ የባይተዋርነት ስሜት እንዲሰማው ለረጅም ጊዜ ስራ ተሰርቷል። ይህ በጥናትና በእውቀት ተመስርቶ መቀልበስ አለበት የሚል ጽኑ እምነት አዴፓ አለው። ይህንን ከሞላ ጎደል ሌሎች ፓርቲዎች ይስማሙበታል።
ይላሉ አቶ ተተካ ጨምረው። ለረዥም ጊዜያት አብን አዴፓን ወይም የቀድሞውን ብአዴን ለአማራ ሕዝብ ጥቅም እየሰራ አልነበረም፣ የአማራ ሕዝብ ውክልና የለውም ሲሉ በተደጋጋሚ ይሰማ ነበር። ይህንን ሀሳባቸውን ያስቀየራቸው ጉዳይም አዴፓ ካደረገው የአመራር ለውጥ ጋር እንደሚገናኝም ሊቀመንበሩ ያስረዳሉ። የቀደመው የአዴፓ ታሪክ የአማራን ሕዝብ አጀንዳ አሳልፎ የሚሰጥ ነበር የሚሉት ዶክተር ደሳለኝ ካለፈው ዓመት ጀምሮ ግን ድርጅት ውስጥ ለአማራ ጥቅም አልታመኑም የተባሉ አመራሮችን ያጠራበት፣ የተሻለ የአማራ ወገንተኝነት የሚያሳይና ለአማራ ሕዝብ የሚቆረቆሩ አመራሮችን ወደፊት ያመጣበት ሁኔታ ተፈጥሯል ይላሉ። ሙሉ በሙሉ ባይሆንም አብሮ በመስራት ደረጃ የሚያስችለውንም ማስተካከል አምጥቷልም ብሏል። በተለይም ከህገ መንግስቱ ጋር ተያይዞ የአማራ ህዝብ አልተወከለበትም የሚሉ ተደጋጋሚ ቅሬታዎች ከአብን ይሰማ ነበር። አዴፓ ደግሞ ህገ መንግስቱን ካረቀቁት ድርጅቶች አንዱ ከመሆኑ አንጻር ተቃርኖ የለውም ወይ ተብለው ለተጠየቁት ጥያቄ ዶክተር ደሳለኝ ምላሻቸው አሁን ያለው የአዴፓ አቋም ነው። አብን ህገ መንግስቱ የአማራ ህዝብ ስላልተወከለበት ሊሻሻል ይገባል ብሎ ከማመኑ አንጻር አዴፓም ይህንን መቀበሉ አብሮ ለማስራት እንዳስቻላቸው ይናገራሉ። ከአዴፓ ጋር ከነበራቸው ቅራኔ በተጨማሪ ህወሓት ጋር ያላቸውን የከፋ ቅሬታን በተደጋጋሚ ከመናገራቸው አንጻር አብረው ሊሰሩ የታቀዱት አዴፓ ደግሞ ከህወሓት ጋር በአንድ ግንባር ስር ነው። ይህ እንዴት ይታያል? ቢቢሲ ለዶክተር ደሳለኝ ያቀረበላቸው ጥያቄ ነበር። ምንም እንኳን ህወሓትና አዴፓ ከ10 ዓመታት በላይ በእህትማማችነት በኢህአዴግ ውስጥ ሲሰሩ የቆዩ ቢሆንም በቅርብ ጊዜያት ግን በግልጽ ተቋርኗቸው እየታየ ነው ይላሉ። በቅርብ ጊዜያት ፓርቲዎቹ ባወጧቸው መግለጫዎችም ያላቸውን የሻከረ ግንኙነት ያሳየ ሲሆን ይህንንም በማየት በአሁኑ ሰዓት ያላቸው ግንኙነት የይምሰል አይነት ነው በማለት ዶክተር ደሳለኝ ያስረዳሉ። ይህንንም በመታዘብ በቀጣይ ሊፈጠር በሚችለው አዲሱ የውህድ ፓርቲ ህወሓት ሊገባ የማይችልበት እድል ሰፊ መሆኑንም ይናገራሉ። የዚህ እንድምታውም አዴፓ ወደ አማራ ህዝብ ጥያቄ እየቀረበ መሄዱን የሚያሳይ ነው። እሱንም የሚያረጋግጥልን ነው። ከአዴፓም ጋር እያደረግናቸው ያሉ ግንኙነቶች ወደፊት የሚያስኬደን መሆኑን የሚያሳይ ነው። ከህወሓት ጋር በአንድ ግንባር ውስጥ ስላለ አማራዊ የሆነን አዴፓን ገፍተን አብረን አንሰራም የምንልበት ምክንያት ሊኖር አይችልምም ብሏል። ምንም እንኳን ህወሓት ላይ ከፍተኛ ቅሬታ ቢኖራቸውም ህወሓትም ቢሆን ስርዓት ወዳለው የፖለቲካ ተሳትፎ እንዲገባ እንፈልጋለንም ብለዋል። ውድ የእፍታ መረጃ ቤተሰቦቻችን ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ሰላም ለእናንተ ይሁን።